ሰላም ጤና ይስጥልን ክቡራንና ክቡራት የዘውባንተ 24 ቤተሰቦች እንደምን አላችሁ? ሰላምታችን በያላችሁበት ይድረሳችሁ። እነሆ የዕለቱን መረጃ ወደ እናንተ ማቅረብ እንጀምራለን። ለሚዲያችን አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ፣ ቪዲዮውን ማየት ስትጀምሩም like እንድታደርጉ በታላቅ አክብሮት እንጋብዛለን። መልካም ቆይታ ይሆንላችሁ። የአማራ ፋኖ ትግል ከተጀመረ ጀምሮ ሁለት ልጆችን መስዋዕት ያደረገው ጀግናው አርበኛ ደረጀ በላይ አባናደው ሁሉም አማራን ነፃ ሊያወጣ ነፍጥ ያነሳ ሁሉ የኔ ልጅ ነው፣ የኔ ወንድም ነው ሲል ገለጸ። አርበኛ ደረጀ በላይ በትግል ውስጥ መስዋዕትነት የሚጠበቅ መሆኑንና አሁን የምናዝንበት ሰዓት አይደለም ብሏል። የአርበኛውን ልጆች መስዋዕትነት ተከትሎ የአማራ ፋኖ ጎንደር እዝ በታሪኩ የመጀመሪያ ያለውን የክብር መግለጫ አውጥቷል። እዙ ከራስ በላይ የህይወት ዘመን ታጋይ የአማራ ፋኖ ራስ አርበኛ ደረጀ በላይ አባናደው ሲልም አርበኛውን ገልጾታል። ድል ለአማራ ፋኖ፣ ዘላለማዊ ክብር ለእኔና ለአንተ ላንቺ ህይወታቸውን ሳይሰስቱ ለሰጡ ለትግሉ ሰማዕታት። ዛሬ መስከረም 15 2017 ዓ.ም በቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር የፋኖ አባላት በደብረ ማርቆስ ውጊያዎች ተደረጉ። ጠላት ከምንጊዜውም በላይ ዝግጅቱን አጠናቆ ወደ አማራ ነባር ርስቶች ከሰሞኑ መግባቱ ይታወቃል። ስለሆነም ድል ቁርሱ የሆነው የአማራ ፋኖ ደግሞ በየቦታው ደፈጣ በመያዝ እየተክለፈለፈ የመጣውን ጠላት አፈር ከመሬት ይደባልቀዋል። በዚህ አይነት የውጊያ ስልት የሚታወቀው የአማራ ፋኖ በጎጃም በየቦታው ጠላትን እያደባየ ይገኛል። በዚህ የጀብደኝነት ታሪክ ስመጥር ከሆኑ ክፍለ ጦሮች ደግሞ የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ግንባር ቀደሙ ነው። በዛሬው ዕለት በደብረ ማርቆስ ከተማ በተደረገው ውጊያ ከተሳተፉት የቀኝ ጌታ ዮፍታሔ ስድስተኛ ክፍለ ጦር ብርጌዶች መካከል ስናን አባጅሜ ብርጌድ፣ ንጉሥ ተክለ ሃይማኖት ብርጌድ፣ በረኛው ጅበላ ሙተራ ብርጌድ፣ ቀስተ ደመና ብርጌድ፣ የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ተወርዋሪ ንስር ኮማንዶ በጋራ በመሆን በዛሬው ዕለት ከጠዋቱ 11 ሰዓት ገደማ ጀምሮ በደብረ ማርቆስ በአራት አቅጣጫ በመግባት ጠላትን አይቀጡ ቅጣት ቀጥተው ሙትና ቁስለኛ አድርገውታል። እንደተለመደው የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር አባል ብርጌዶች በጠላት እቅድ ሳይሆን በራሳቸው የተጠና የውጊያ እቅድ በማውጣት ነው ውጊያው የተደረገው። በቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ምክትል ጦር አዛዥ 50 አለቃ ስማቸው ቢሻው ለሳምንታት ያክል ከየብርጌድ የጦር አመራሮች ጋር ባደረጉት ጥናት መሰረት በዛሬው ዕለት የጠላትን መቀመጫ ቦታ በማጥናት ነው ውጊያ የተደረገው። ውጊያው የዘፈቀደ አይደለም። ውጊያው የተደረገው በአዋጊዎች የተነደፈ የውጊያ ካርታ ነው። በቅንጅትና በተናበበ መልኩ መሆኑ ከፍተኛ ድል እንድናገኝ አስችሎናል። እጅግ ለመቁጠር የሚያዳግት ሙትና ቁስለኛ አሁን በውሃ ጋን፣ በኮሌጅ፣ በፈንድቃና 18ኛ ሻለቃ ላይ በአስፓልቱና በሰብሉ ላይ ወድቆ ይገኛል። እንደ እሳት የሚፋጁት የክንደ ነበልባሉ የበላይ ትንፋሾች የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር አባል ብርጌዶች በውሃ ጋን፣ በጤና ካምፓሱ፣ በኮሌጅ፣ በ18ኛ ሻለቃ እንዲሁም የበረኛው ጅበላ ሙተራ ብርጌድ ነበልባል ሻለቃ በፈንድቃ ላይ በከፈቱት የእጅ ለእጅ ውጊያ ጠላት ዶግ አመድ አድርገውታል። አሁን በዚህ ሰዓት ሬሳውን ለመልቀም በውሃ ጋን በ18ኛ ሻለቃ በወንቃ በኩል ጠላት ተጨማሪ ኃይል ጭኖ በመውጣት ሬሳውን እየለቀመ ነው። ተወርዋሪዎቹ የፋኖ አባላት ደግሞ የሚፈልጉትን ጠላት ከመደምሰሱ በኋላ ቦታቸውን ይዘዋል። በወንበዴዎች ወንበር የማይናውዝ አዲስ ትውልድ በአንደበታችንና በክንዳችን እንፈጥራለን። የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ቃል አቀባይ አርበኛ መምህር ታደገ ይሁኔ። አስቸኳይ ጉዳይ። ለአንድ ዓመት ያክል በአስቸኳይ ጊዜ አዋጅ በታገዘ አፈናና ጭፍጨፋ የአማራን ሕዝብ የህልውና ተጋድሎ ማስቆም ያልቻለው የአብይ አህመድ አረመኔያዊ አገዛዝ አዲስ የአፈና መንገድ ቀይሷል። ባህር ዳርን ጨምሮ ትላልቅ ከተሞች ላይ የሚሰሩ የክልሉ ፖሊስና የጸጥታ አካላት ከከተማ የጸጥታ ስራ በማስወጣት በፌዴራል ፖሊስ ስም ለዚህ ተልዕኮ በተዘጋጀ አፋኝ ቡድን እንዲተኩ መመሪያ ወርዷል። ይህ ትዕዛዝ ከዛሬ ሌሊት ጀምሮ ተግባራዊ የሚደረግ ሲሆን ባህር ዳር ብቻ 200 ያክል የዚህ አፋኝ ቡድን አባላት ገብተዋል። ይህ ዘራፊ ቡድን ዜጎችን እና ንጹሐንን የሚያጉርባቸው የግዞት ማዕከላትም ተሰናድተዋል። የክልሉ ፖሊስ አመራርና አባላትም የአፈናው ሰለባ ናቸው። የአማራ ወጣት ንቃ፣ በየቤት እየታነክ ለክብረ ነክ ሞት ከምትዳረግ ጠላትን በልተው ተቀደስ በማለት የፋኖ አመራሮች መልእክት አስተላልፈዋል። በ2017 ዓ.ም ያወጣነውን የምህረት አዋጅ ተከትሎ ወደ ወንድሞቻቸው ወደ ሰራዊታችን ብዙዎች እየተቀላቀሉ ነው በማለት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ገለጸ። ከሸዋሮቢት የ03 ቀበሌ አስተዳዳሪ ሁለት ሚኒሻዎችንና 15 መከላከያ ይዞ መሐመድ ቢሆኔ ክፍለ ጦር ተቀላቅሏል። በተመሳሳይ ራቦ ብርጌድ ጣርማ በር ላይ 23 ልዩ ኃይል ወንድሞቹን ተቀላቅሏል። በድጋሚ ጣርማ በር ላይ አንድ ጀግና ሻለቃ መሪውን ገሎ ሁለት ጥርጥር ይዞ ሲወጣ አንድ ጓዱ ብሬን ይዞልን መጥቷል። ምንጃር በረ ጣይቱ ብርጌድ አጼ ዘርዓ ያዕቆብ ክፍለ ጦር 21 መከላከያን ተቀብሏል። አጼ ዳዊት ክፍለ ጦር በተመሳሳይ 12 መከላከያ፣ አምስት ልዩ ኃይል ተቀብሏል። ወደ ሚኒሊክ ክፍለ ጦር ሙሉ ክፍለ ጦሩ ማለት ይቻላል ትናንትም ዛሬም ከመከላከያ እውነቱን አውቆ እየወጣ ነው። እስቴ ጎማ ተራራ ክፍለ ጦር 9 መከላከያና 7 ልዩ ኃይል ወንድሞቹን ሰብስቧል። መረጃው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ነው። ክቡራንና ክቡራት የዞባንታ 24 ቤተሰቦች፣ ለአሁኑ የነበረ መረጃ ይህንን ይመስላል። ቻናሉን subscribe በማድረግ እንዲሁም ቪዲዮን like በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ሰላም።